በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰይፈ ሥላሴ የሰኞ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በማመን በዕለተ ሰኞ የሚጸለይ ሰይፈ ሥላሴ ጸሎት። ጥንትና ፍጻሜ የሌለው ለዘላለም የሚኖር አምላካችን እግዚአብሔር ታላቅና ገናና ነው። አቤቱ ጌታዬ ሆይ፣ ከሚያስፈራኝ ክፉ ነገር ሁሉ ታድነኝ ዘንድ እለምንሃለሁ፣ እማልድሃለሁ። የሰይጣንም ተንኮል ሁሉ ከኔ አርቅልኝ። አቤቱ ያዕቆብን ልጆች እንደባረክ የኔን ልጆቼንም ቤተሰቦቼን ዘመዶቼን ባርክልኝ። በቸርነትም በሰጠኸኝ ሀብትና ንብረቴ ላይም ረድኤትህን በረከትህን አሳድር። አሜን። ለአንተ ለአብ ለወልድ ለመንፈስ ቅዱስ ኃያል መንግስት ክብር ምስጋና ይገባል፣ ዛሬም ዘወትርም እስከ ዘላለሙ አሜን። በእውነት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜ ልዩ ሶስት በሚሆን ቅድስት ሥላሴ እየተማጸንኩ በዚህች እናቴ በምትሆን ቅድስት ቤተ ክርስቲያን ፊቴን ቁሜ ጠላቴ ሰይጣን እክድሃለሁ። ደግሞም በዚህንን ዓለም በወዲያኛውም ዓለም አምባ መጠጊያ የምትሆነኝ ድንግል ማርያም ምስክሬ አድርጌ ለዘላለሙ አወግዝሃለሁ። በአብ በወልድ በመንፈስ ቅዱስ ስም አምኜ እረፍት አደርጋለሁ፣ እተኛለሁ። በአብ በወልድ በመንፈስ ቅዱስ ስም አምኜ እነቃለሁ። በአብ በወልድ በመንፈስ ቅዱስ ስም እነሳለሁ። በአብ በወልድ በመንፈስ ቅዱስ ስም አምናለሁ፣ እማጸናለሁ። በስመ ሶስት በአካል ግን አንድ አምላክ ብዬ እማጸናለሁ። በአካል ሶስት በመንግስት ግን አንድ አምላክ ብዬ እማጸናለሁ። በገጽ ሶስት ፈጽሞ በሚሆነው የባህሪ አንድነት ግን አንድ አምላክ ብዬ እማጸናለሁ። በቀን ከሚበር ጦር በሌሊት ከሚዘዋወር ልዩ ጠላቴ እድን ዘንድ በዚህን በመለኮታዊ አንድነት እማጸናለሁ። ከአንድ አንጻር ወደ ሌላ አንጻር ንጽር መዘዋወርም የሌለበት በእግዚአብሔር ፊቴን ማዕዘኔን ብርሃኔን ፊቴን አማትባለሁ። በመለኮት ንጽሪያ የሚያስደነግጥ የሚያንቀጠቅጥ በእግዚአብሔር ዓይኖቼን የብርሃኔን ነጸብራቅ ዓይኖቼን አማትባለሁ። የተናገረውን በሚያደርግ በእግዚአብሔር ብርሃኔን አንደበቴን አማትባለሁ። መልካሙን በሚያናገር እውቀትን ጥበብን በሚገልጽ በእግዚአብሔር ማዕዘሬን ከንፈሬን ከንፈሮችን አማትባለሁ ያለማቋረጥ። ለዚህን ምስጋና የሚገባው የሰውን ጸሎት የሚሰማ በእግዚአብሔር ማዕዘር ሐዘኔን ጆሮዬን ከፍታለሁ። ያለመዳሰስ ዓለምን በያዘ እግዚአብሔር እጆቼን አማትባለሁ፣ ዘረግባለሁ። ከቆምኩበትም ንጹሕ በሆነ በእግዚአብሔር ማዕዘር ልቦኔን አማትባለሁ። ከልዩ ሀሳብ ልዩ በሆነ በእግዚአብሔር ማዕዘር ሕሊናዬን አማትባለሁ። የቆምኩበትን አካባቢ የሚያናውጽ በእግዚአብሔር እግሮቼን አማትባለሁ። በሰማይ ከዚህም በላይም እንዲህም በምድርም ከዚህም በታች ባለው ዓለምን ዓለማት ሁሉ የያዘ የሞላ አንተ ነውና ቦታ ለሚያነሰው በእግዚአብሔር ማዕዘር የአካለ ሰውነቴን አማትባለሁ። ጥንት ፍጻሜ በማይኖርበት በሌለበት በእግዚአብሔር ማዕዘር ልቦናዬ ዘመነ ዘመናትን አማትባለሁ። ምስጋና ለእግዚአብሔር ይሁን አሜን። የልምላሜ ምሕረት ምንጭ ለሚሆን ለእግዚአብሔር ሰላምታ ይገባል። የልምላሜ ሕይወት መገኛ ለሚሆን ለወልድ ሰላምታ ይገባል። የልምላሜ ሕይወት መፍለቂያ ለሚሆን ለመንፈስ ቅዱስ ሰላምታ ይገባል። ሶስትና የምሕረት መፍሰሻ አንድ የይቅርታ ምንጭ አስቦ የሚያደርገው ችሎታንና ስልጣንን ላለው ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ኃይል ገንዘብ የሆነ ልዩ ሶስት ስለሚሆነው አምላክ ሰላምታ ይገባል። ዓለምን በቃሉ ለፈጠረ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ሰውን በአርአያውና በአምሳሉ ለፈጠረ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ይቅርታው እንደ እህል ለሚዘራ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። የብልጽግና ችግኝ ልዩ መገኛ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። መጓደል የሌለበት የስጦታ ባህሪ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። የእውነት ፍርድን መገኛ ለሚሆን አምላክ ሰላምታ ይገባል። በመለኮታዊ ስልጣን ነፍስና ስጋን በመለየት ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። በጌትነቱ አምላክ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ለሚያናውጽ ሃይማኖትን አመድ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። መፍረስ የሌለበት የመድኃኒት አዳራሽ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። የቤቱ ግድግዳ በእሳት ለተሰራ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ድንኳኑ የእሳተ ነበልባል ማደሪያውም በብርሃን ለተከበበ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ጽርሐ አርያም ለሚኖር ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ዙፋኑ በኪሩቤል ላይ ለዘረጋ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። በግብፅ ለሚያበቅል ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ለሚያደኸይና ለሚያበለጽግ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ለሚያዋርድና ለሚያከብር ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ለመግደል ለማዳን ስልጣን ላለው ልዩ ሶስት አምላክ ለሚሆን ሰላምታ ይገባል። ለመቅሰፍና ይቅር ለሚል ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ለሚተካከልና እንደ ቅበል ለሚያደርግ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ለሚያደርቅና ለሚያለመልም ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ሁሉም ማድረግ ለሚችል ልዩ ሶስት ለሚሆን አምላክ ሰላምታ ይህንን ለሚመስል ማለትም በአንድነት በሶስትነት ለሚያመልኩ አምላክ በእውነት እሰግዳለሁ። አቤቱ በዘመኔ ሁሉ የጥፋትን ኃጢአት አውሬ ዲያብሎስ እንዳያቀርበኝ በጽርያ ቅዱስ መስቀልህ ጥረኝ ጠብቀኝ። አሜን። አብ ወልድ መንፈስ ቅዱስ አንድ አምላክ፣ አንድ መለኮት፣ ሶስት ገጽ፣ አንድ መንግስት፣ አንድ ፍቃድ፣ ሶስት አካል፣ አንድ ባህሪ ነው። ሥላሴ ያለመከፋፈል በሶስት ያለመጓደል በትክክል በአንድነት ፍቃድ በፍጹም አንድነት ይኖራሉ። ሥላሴ ከሰማያት ሰማያት ይልቅ ትመጥቃለች። ሥላሴ ከባሕሮቹ ጥልቀት ይልቅ ትጠልቃለች። ሥላሴ አዝአትን ካሉ ዓለም ናት። ሥላሴ ከሰማይ በላይ በላይ ናት። ከጥልቀቶችም ጥልቀት በታችም ባለው ሁሉ የሞላች ናት። ሥላሴ በዓለም የስፋት አድማስ በማዕዘኗ ሁሉ ያለች ናት። ሥላሴ የምስራቆች ምስራቅ የምዕራቦች ምዕራብ ናት። ሥላሴ የሰሜኖች ሰሜን የደቡቦች ደቡብ ናት። ሥላሴ የሰፊዎች ሰፊ የሚሆን ቦታ ስፋትን አይወስናትም። ሥላሴ የንጋትን ብርሃን መውጫ ናት። ሥላሴ የምሽት ጊዜ የጨለማ የምታሰለጥን ናት። በዚህንን የሥላሴ ስም ኃይል ከታላቅ አክብሮት ጋር ፍጹም የሆነ ይህንን የሃይማኖት ምስጋና ቃል በቅድስት ሥላሴ በቀና አንደበቴ እዘምራለሁ። አምልኮ፣ ስግደት፣ መመለክ ለቅድስት ሥላሴ ይገባል። ኃያል ንጹሕ መንግስት ስልጣን ካለው ክህሎት ለቅድስት ሥላሴ ነው። ጥበብን፣ መከራን፣ ጌትነትን፣ ክብር ለቅድስት ሥላሴ ይገባል። መግደል፣ ማዳን፣ መቅሰፍ፣ ይቅር ማድረግ የቅድስት ሥላሴ ስልጣን ነው። ማደሄትና ማበልጸግ፣ ማክበርና ማዋረድ የብቻ የቅድስት ሥላሴ ነው። መታከልና ማብቀል፣ ማድረቅ፣ ማለምለም የብቻው የቅድስት ሥላሴ ነው። በምድር በሰማይ በቀላትም ባሉ ፍጥረታትም ሁሉ የገዥነት ስልጣን ያለው የእግዚአብሔር ያለው ለአብ ለወልድ ለመንፈስ ቅዱስ ብቻ ነው። የመለኮት አንድነት ገንዘብ በማድረግ ያለመለየት ያለመከፋፈል በገጽ ሶስት በመለኮት አንድ ለሚሆን ለሱ ለብቻው መገዛት ይገባል። ለሱ ለብቻው ዘማሪ፣ ለሱ ለብቻው ምስጋና ይገባል። እሱን እንጂ እሱን ማንሳት፣ እሱን ማመስገን፣ እሱን ማምለክ፣ በእሱን መታመን ይገባል። እሱን መጠጋት፣ ወደ እሱ መጸለይ፣ በፊቱ መማለድ ይገባል። እሱ የአምላኮች አምላክ፣ የጌቶች ጌታ፣ የገዢዎች ገዥ፣ የንጉሶች ንጉስ ነው። በዚህንም በሥላሴ ስም እያመንኩ ጠላቴ ሰይጣን እክድሃለሁ፣ አንተ ርኩስ መንፈስ ነህና። ልዩ ሶስት ሆይ እኔን ባሪያችሁን ከመከራ ስጋ እኔን ባሪያችሁን ወለተ ኢየሱስ ከነ ቤተሰቦች ወለተ ሥላሴ ወለተ ሥላሴ ወለተ ሥላሴ ወለተ ሥላሴ ወለተ ሥላሴ ወለተ ሥላሴ አክሊለ ገር ቀጸላ ገር ተክለ ሥላሴ ገብረ ሥላሴ ገብረ ኪዳን ዓመተ ማርያም ዓመተ እግዚአብሔር ዓመተ ገብርኤል ዓመተ ጊዮርጊስ ኢትዮጵያ ሀገራችን ቤተ ክርስቲያናችንን አባቶቻችን መምህሮቻችንን ከመከራ ስጋ ከመከራ ነፍስ ጠብቀን ለዘላለሙ አድነኝ። አሜን አሜን። በእውነት ተአምር ይቅርታቸው ሀብት ረድኤታቸው አሁን በጠራኋቸው ባልጠራኋቸው ሕዝበ ክርስቲያን እንዲሁም በንጉስ ልጆች ነን በመድኃኔዓለም ያሉ ማህበርተኞች ላይ ለዘላለሙ ጸንቶ ይኑር። አሜን። በጦር እንዲህ በሚባል ሀገር የፈረስ ንጉሥ ጭፍራ የሆነ አንድ ሰው ነበር። ይህም ሰውም ከዕለታት በአንዲት ቀን የክርስቲያን ሀገር ለማጥፋት የሰንጋ ፈረሱን ጭኖ ከቤቱ ወጣ። በዚያንን ሀገር ውስጥ የአብ የወልድ የመንፈስ ቅዱስ ኃይል ያለበት የተቀደሰ ቦታ ነበረ። ከዚያም ነዋያት ቅድሳት ለመዘበር ወደ አማረውና ወደ ተጌጠው አዳራሽ በገባ ጊዜ የሥላሴ ቅዱስ ስዕል ካለበት ቦታ ደረሰ። ይህም ወታደር የሥላሴ ስዕልን በእሳት ሰይፍ ታጥሮ ባየ ጊዜ በዚያንን የነበሩ ሰዎች ወንድሞቼ ሆይ፣ ይህ እንደ እሳት የሚያንጸባርቀው ስዕል ምንድን ነው? አርአያው እጅግም አስፈራኝ። ወደ እርሱ ቀርቤ እውነታውን ለመረዳት ተሳነኝ አላቸው። እነዚህን ክርስቲያኖችም ወገኖቼ አንተ ወታደር ፈጥነህ በምድር ላይ ውደቅና ስገድ፣ ይህ የሥላሴ ስዕል አርአያ ገጽ ነው አሉት። በዚያንን ጊዜ ፈጥኖ በጉልበቱ ተንበርክኮ ሰገደ። እጁንም ወደ ሰማይ በመዘርጋት እኔ ለጌቶቼ ለሥላሴ ስዕል እሰግዳለሁ እያለ ማለለ። ከአርያምነት ሀገር አውጥታችሁ የክርስቲያን ሀገር አድርሳችሁኛልና ስለዚህም ምስጋና አቀርብላችሁ እሰግድላችኋለሁ አለ። እንዲህም እያለ ሲጸልይ የእግዚአብሔር ጌትነት ብርሃን በዚያም ቦታ ውስጥ ሞላ። በዚያም ጊዜ አንተ የንጉሥ ወታደር ሆይ መንግሥተ ሰማያት ትገባ ዘንድ ሥላሴ ቅዱስ ጠርተውሃል የሚል ቃል ከሰማይ መጣ። ይህንንም ከመስማቱ የእግዚአብሔር መልአክ መጋቢ ብርሃናት ሩጋኤል በቅጽበት ወደ እሱ መጣ። ወደ ሰማይም አሳረገው፣ በሥላሴ ፊትም አቆመው። የሥላሴን ከሌሎቹ የንጉሥ ሰራዊቶች ተመርጠሽ ወደዚህ የመጣሽ ምርጥ ነፍስ ሆይ ወልድ በአባቱ ጌትነት በመንግስት በመንፈስ ቅዱስ ክብር እስኪመጣ ድረስ በሕያው ሀገር ገብተሽ በዚያነት ትቀመጭ ዘንድ ፈቅደንልሻል አሏት። ይህንንም ካሉት በኋላ ወደዚያን ሀገር አስገብተው በዚያን ተቀመጠ። ይቅርታቸው ሀብት ረድኤታቸው በእኔ በኃጢአተኛዋ ወለተ ኢየሱስ ሀገራችን ኢትዮጵያን ወለተ ሥላሴ ወለተ ሥላሴ ወለተ ሥላሴ ወለተ ሥላሴ አግለ ገርቀ ዘላግር ተክለ ሥላሴ ገብረ ሥላሴ ገብረ ኪዳን ገብረ እግዚአብሔር አመተ ማርያም አመተ ጊዮርጊስ አመተ ገብርኤል አመተ እግዚአብሔር ወለተ ኪዳን ወለተ ኪዳን ወለተ መድህን የንጉሥ ልጆች ነን። በመድኃኔዓለም ያሉት ወንድሞቻችን የሞቱን ወገኖቻችን ኢትዮጵያ ሀገራችንን ከመከራ ስጋ ከመከራ ነፍስ ጠብቀን። አሜን። እኔ ባጎደልኩ ሥላሴ ቅዱስ አሟልተው አቃንተው ይቀበሉልኝ። አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ቃል ሰላም እንልሻለን። በሐሳብሽ ድንግል በሥጋሽም ድንግል ነሽ። አሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ብጽዕት ድንግል ሆይ ደስ ይበልሽ፣ ጸጋን የተመላሽ ፍቅር ሆይ ደስ ይበልሽ፣ ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረት ለምን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ለዘላለሙ አሜን።